የሁለቱ ዋና ዋና ፓርቲዎች እጩዎች ሆነው እንደሚቀርቡ የሚጠበቁት የዕድሜ ባለጸጎቹ ለፕሬዝደንትነት በሚያደርጉት ፉክክር ከዕድሜያቸው መግፋት ተያይዞ የፕሬዝደንትነት ስራ የሚጠይቀው አቅም አላቸው ወይ የሚል ጥያቄ መነሳቱ አልቀረም። በተለይም ወጣት መራጮች ይህንን ጥያቄ ያነሱታል። የኒው ሃምፕሽሩ መራጭ ዴዝመንድ ኬገር ሲናገር፣
Republicans or Democrats can put someone on the ticket that actually is worth voting for.
ሪፐብሊካኖቹም ይሆኑ ዲሞክራቶቹ የእኔ ድምፅ የሚገባው ሰው ይዘው የሚወዳደሩ ከሆነ እመርጣቸዋለሁ።
ፒው የተባለው የምርምር ተቋም ባለፈው ሳምንት ባወጣው ሪፖርት ከ30 ዓመት በታች ከሆኑ መራጮች መካከል ሁለት ሶስተኛው እድሉ ቢኖረን ሁለቱንም በሌላ እጩ እንቀይራቸው ነበር ማለታቸውን ጠቅሷል። ለማንኛውም ወጣቱ ከባይደንና ከትረምፕ ማንኛውን ነው የሚደግፈው? የኒው ሃምፕሸር ክፍለ ግዛቷ መራጭ ፍራንቼስካ ፓኔሎ የስነ ተዋልዶ መብት ጉዳይ ስለሚያሳስባት ጆ ባይደንን ነው የምትደግፈው።
I think abortion is important to me, abortion care.
እንደሚመስለኝ ለእኔ ዋና ጉዳይ አድርጌ የምወስደው የጽንስ ማስወረድን ጉዳይ ነው። ከጽንስ ማስወረድ ጋር ተያያዥ የሆነ የጤና እንክብካቤና ጽንስ የማቋረጥ መብት መከበር ትልቅ ቦታ የምሰጠው ጉዳይ ነው።
በመጪው ህዳር በሚካሄደው ምርጫ ፍሎሪዳ ውስጥ ጽንስ የማስወረድ መብትና ማሪዋና ለመዝናኛነት የመጠቀም መብት ድምፅ ይሰጥበታል። ጄደን ዲያንፎሪዮ እንደሚለው ይህ ወጣቱ ወጥቶ ዲሞክራቶችን እንዲደግፍ ያደርጋል።
እዚህ ፍሎሪዳ ላይ ወጣት መራጮች የምርጫውን ሂደት አቅጣጫ ለመወሰን ትልቅ ዕድል ያላቸው ይመስለኛል። ጽንስ የማስወረድ መብት መከበር እንዲሁም ማሪዋናን ለመዝናናት መጠቀም መፈቀድ ጉዳይ ወጣት መራጮች ዋና ጉዳይ አድርገው የሚመለከቱት ይመስለኛል። በተለይም ለጽንስ የማቋረጥ መብት ትልቅ ቦታ ይሰጣሉ።
ጆ ባይደን ጋዛ ላይ እየተካሄደ ባለው ጦርነት እስራኤልን በመደገፋቸው በአንዳንድ ወጣቶች ዘንድ ተቃውሞ አስነስቶባቸዋል። ሆኖም የማሳቹሴትስ ክፍለ ግዛቷ ወጣት መራጭ ኢሊያና ስታይን እሳቸውን ሳትመርጥ እንደማትቀር ትናገራለች።
በአሁኑ ሰዓት እኔ አንዱ ዋና ጉዳይ ባይደን በተለይ በአሁኑ ወቅት እየቀጠለ ባለው ግጭት እስራኤልን መደገፋቸውን መቀጠላቸው ነው። ፕሬዚዳንት ባይደን በዚህ ጦርነት ለእስራኤል የሚያደርጉትን ድጋፍ በጣም አደንቃለሁ።
ዊስከንስን ክፍለ ግዛት ነዋሪ የሆኑት መራጮች ብሪያና ቦኒያ እና ጆናታን ቦየር ደግሞ ዶናልድ ትራምፕን ከሚደግፉ ወጣቶች መካከል ናቸው።
ፈጽሞ በግልጽ የመወያየት ነገር የለም።
ብሪያና ቦኒያ በግልጽ መነጋገር ቢኖር ጥሩ ነበር ትላለች።
ማለቴ ትራምፕን ከማይወዱ ሰዎች ጋር ለመወያየት ሞክሬ አውቃለሁ። መሄድ ትችያለሽ፣ ልናነጋግርሽ አንፈልግም ነው ያሉኝ። ስለዚህ ዋናው ችግር ያ ይመስለኛል። ሰው መደማመጥ አይፈልግም። ትራምፕን የምትወጂ ከሆነ በጣም መጥፎ ሰው ነሽ ማለት ነው የማለት ነገር። ለንግግር ክፍት መሆን ቢቻል እላለሁ። ብዙ ሰዎች ላይ የማየው ምንም ነገር አትናገሩ የማለት ነገር ነው። ወይም ደግሞ ሊያነጋግሯችሁ አይፈልጉም። ለሌሎች ሰዎች ስለ እናንተ ያወራሉ።
ሌላው የዊስከንስን ነዋሪ መራጭ አይዜያ ተርነር ትረምፕን የሚደግፉ ወጣቶች በእድሜ እኩዮቻቸው ዘንድ ጥያቄ መነሳቱን ለምደውታል ይላል።
እኔ ለምሳሌ ትረምፕ 2024 የሚል ኮፍያ አድርጌ ቡና ቤት እሄዳለሁ። ሰው ሁሉ ይሄ ደግሞ በሚል አይነት ያየኛል። እኔ ግን ምንም ግድ አይሰጠኝም።
አስከትሎም አይዜያ ትራምፕ ሙስናን በሚመለከት ያላቸውን አቋም እንደሚያደንቅ ይናገራል።
በዓለም በጠቅላላ በጣም ብዙ መጥፎ ነገር እየተፈጸመ ነው። እንደሚመስለኝ ድርጊቱን የሚፈጽሙትን ሰዎች ሳይፈሩ በቀጥታ ከሚናገሩ የተወሰኑት ሰዎች መካከል አንዱ እሳቸው ናቸው። ለአገሪቱ የሚጠቅማትን ስራ ይሰራሉ ብዬ አስባለሁ።
ሮይተርስ እና በምህጻር ኢፕሶስ የተባለው የዓለም አቀፍ ገበያና የሕዝብ አስተያየት ምርምር ተቋም ባለፈው መጋቢት ወር ያወጡት ግምገማ እንደሚያሳየው በ18ና በ29 ዓመት መሀል ከሆኑ አሜሪካውያን ወጣቶች መካከል ጆ ባይደንን የሚደግፉት ትራምፕን ከሚደግፉት በ3% ይበልጣሉ። ይህ ከ4 ዓመታት በፊት በተካሄደው ምርጫ ከነበረው የ24% ብልጫ በእጅጉ ያነሰ ነው።